Therefore አሁን እንደምታዩት website ኡን አምጥቼ dump የማደርግበት environment create አድርጌያለሁ። Website ኡን access ለማድረግ በዚህ URL ነው access የማደርገው። ይሄ URL unique ነው throughout the world፣ ማንም ሰው አይኖረውም። ስለዚህ አንድ website ሰርቼ ይህንን ይቺ ሴትዮ ያለችባትን ምናምን ነገር ቀይሬ ራሴን የሚያምር website ለመስራት ብፈልግ እንዴት ነው የምሰራው የሚለውን አሳያችኋለሁ ማለት ነው። ከዛ በኋላ እንዴት ነው push የማደርገው የሚለውን። ይሄ Visual Studio የሚል አለ። ከዚህ በፊት ASP.NET Visual Studio MVC የሚባል ኮርስ ሰጥቻለሁ። እነሱን ኮርሶች attend ማድረግ ይኖርባችኋል። ምንድን ነው የምታስቡት? Website ሰራችሁ፣ somehow website የምትሰሩበት environment ነው ይሄ Visual Studio የሚባለው ማለት ነው። እኔ አሁን website ልሰራ ነው። ከዛ ምን እለዋለሁ? እዚህ መጥቼ create new project አልኩት። ተመልከቱ፣ create new project ነው ያልኩት። እዚህ መጥቼ ይህንን ASP.NET project የሚል አለ። ከዛ next እለዋለሁ። ይሄ ማለት develop ላደርግ ነው website ማለት ነው። ይህን የአዮቢ test web ልበለው ስሙን። Okay፣ ከዛ በኋላ የማስቀምጥበትን ቦታ ይነግረኛል። C user ምናምን ውስጥ እዚህ ውስጥ ነው ወይ የምታስቀምጠው ይለኛል። Doesn't matter ለአሁኑ ግን ለሌላ ጊዜ እናንተ የምታስቀምጡበትን በደንብ መምረጥ አለባችሁ ማለት ነው። ተመልከቱ፣ create እያደረግኩት ነው። ከዛ ምን አይነት website ነው የምፈልገው ይለኛል። MVC የሚባል model view control ነው አልኩት። ይሄ ማለት ራሱን የቻለ ትምህርት ስላለው ወደዛ አንሄድም። አሁን ግን ዋናው ምን እያደረግኩ ነው? ልክ በ HTML website እየሰራችሁ እንደሆነ assume አድርጉ። ከዛ እኔ የሰራችሁትን website live መልቀቅ ብትፈልጉ ምን ያህል ደቂቃ እንደሚፈጅ እንድታዩልኝ ስለፈለግኩ ማለት ነው። Okay, good. Now ይሄ website እንደዚህ ሆኖ መጣልኝ ተሰርቶ ማለት ነው። Template አለው። እስኪ run ላድርገው ይሄን website በ template ነው። ይሄ ማለት ምን ማለት ነው? ከዚህ በፊት ማይክሮሶፍት ሰርቶ የጨረሰው template ነው የሚሰጣችሁ ማለት ነው። ከዛ እንዴት እንደምናስተካክል አሳያችኋለሁ። ተመልከቱ። እንደዛ አደረግኩት። በደንብ እያያችሁ look፣ አሁን ምን እያደረገ ነው? Build እያደረገ ነው። ይሄ ምን እያደረገ ነው ማለት ነው? እዚህ ጋር site ኦቹ የተሰሩበት HTML page ኡ አለ፣ ኮዶቹ አሉ። እነዚህን ኮዶች በሙሉ sample page ሰርቶ ነው የሚሰጠኝ። ከዛ modify ማድረግ ትችላላችሁ። ከዛ run ሳደርገው አሁን locally ማለት ነው እኔ ማሽኔ ላይ run ሲደረግ ምን እንደሚመስል እናያለን። ከዛ በኋላ ይህንን እንዳለ ወስደን dump ስናደርገው server ላይ ምን እንደሚመስል ደግሞ አብረን እናያለን ማለት ነው። ተመልከቱ፣ ይህን ይመስላል። ይሄው ይህንን ነገር እንዲህ ብናደርገው automatically ይህን website የሚመስል አለኝ ማለት ነው። እዚህ ጋር application use የሚል አለ፣ how to ምናምን የሚባሉ እነዚህ sample የተሰጡኝ content ኦች ናቸው። Now ላስቆመው፣ አየሁት ምን እንደሚመስል አየው፣ አስቆመዋለሁ። ከዛ እዚህ website ፕሮጀክቱ ላይ መጥቼ right click አድርጌ publish የምትላለች ይታያችኋል። Right click publish የምትለዋን ነካለሁ። Here we go. Right አደረግኩት፣ publish አደረግኩት። ከዛ ወደ የት ነው publish የምታደርገው የምትል ይቺ window ትመጣለች፣ ይታያችኋል። ከዛ app service ውስጥ ነው የምፈልገው አልኩት። You remember app service አይደል ያልነው ቅድም። ከዛስ select existing እለዋለሁ። ከዚህ በፊት already create አድርጌያለሁ። ማን የሚባል app service ነው create ያደረግኩት? የምታስታውሱ ከሆነ app service ማን ነው የሚለው? የአዮቢ የሚል ማለት ነው። የአዮቢ የሚባል ይሄ app service አለኝ። የአዮቢ የሚባል app service አለኝ። እሱን ተጠቀም ልለው ነው ማለት ነው። Then select አልኩት። ከዛስ create profile እለዋለሁ። ልክ create ስለው ምን ያደርገኛል? ከዚህ በፊት የተሰሩትን login ካላደረግኩ login አድርግ ይለኛል። አሁን ግን login ማድረጌን automatically አውቆ የተሰራው ይታያችኋል። የአዮቢ web app resource group ውስጥ የአዮቢ የሚባል site አለ። እዚህ ውስጥ ነው ወይ dump ማድረግ የምፈልገው አለኝ። Okay አልኩት። ተመልከቱ እንግዲህ ከዛስ publish እለዋለሁ። ይሄ ማለት ምን ማለት ነው? እዚህ የሰራሁትን website publish እያደረግኩት ነው ማለት ነው። እስካሁን ይሄ ነበር ይታያችኋል። ከዚህ በኋላ ግን ይሄ ልክ immediately publish ተደርጓል ብሎ ሲያልቅ ተመልከቱ። It will not take more than 5 minutes. Look at here. አሁን ይሄንን ልክ immediately ይህንን ሰርቶ ሲጨርስ ምንድነው ቢያደርግልኝ ማለት ነው? Publish ያደርገዋል ማለት ነው። Here we go. አሁን ምን እያደረገ ነው? Live እያሳየ ነው። You see, የቅድሙ site ቀረ ማለት ነው። ቅድም የነበረው ይሄ ነበር። እስኪ refresh ላድርገው። አሁን እናንተ ኮምፒውተራችሁ ላይ ቅድም የሰጠኋችሁን link click ብታደርጉት ይህን የሚመስል website ታያላችሁ ማለት ነው። Okay, now ምን ተባለ? You know what ዮሴፍ፣ ይህንን application uses የሚለውን የአዮቢ ብለህ ቀይረው ተባልኩ። ማን ነው የሚለው? Application uses የሚል። ስለዚህ ይችን ኮፒ ላርጋትና somewhere website ላይ ተጽፏል ማለት ነው። Control F እለዋለሁ፣ search ማለት ነው። ተመልከቱ፣ እዚህ ጋር ልምጣና search አልኩት። ይኸው እዚህ ጋር መጥቼ search አልኩት። ምንድነው የትኛውን ነው የምፈልገው አለኝ። እዚህ ልምጣ፣ መጀመሪያ እዚህ ልምጣና እዚህ ውስጥ አንደኛውን ኮድ ከፍትና ማለት ነው Control F እለዋለሁ። ከዛ በኋላ ሁሉንም entire solution ላይ እስኪ application uses የሚል ፈልግ እለዋለሁ። ይፈልጋል any እዚህ document ውስጥ ያለ። ከዛ በኋላ እዚህ ውስጥ አለ ይለኛል። ታች መጥቼ click አደርገዋለሁ። ይቺ application uses የምትለዋን ማን ብለህ ቀይር ነው የተባልኩት? የአዮቢ የሚባል site ነው። የአዮቢ IT solution ልበለው። እንደዛ አደረግኩት። Okay፣ ከዛ save እለዋለሁ። ከዛ በኋላስ right click አደርገዋለሁ። ምን እላለሁ ማለት ነው? Publish እለዋለሁ።
ቅድም profile ኡን setup ስላደረግኩ አሁን እንደገና login አድርግ፣ profile ኡን የትኛውን resource group ነው የምትፈልገው አይለኝም። Directly ቅድም የ configure የተደረገውን publish profile ያመጣልኛል ማለት ነው። ከዛ በኋላስ ይኸው push ያደረግኩት publish እያደረገ ነው። ተመልከቱ፣ ኮዶቹን በሙሉ ይወስዳል፣ dump ያደርግልኛል። ከዛ ልክ ይሄ ነገር ሰርቶ ሲጨርስ ተመልከቱ ምን እንደሚያመጣልኝ ማለት ነው። Live ምን የሚል ያመጣልኝ ማለት ነው። የአዮቢ IT Solution የሚል ያመጣልኝ ማለት ነው። አሁን ይሄንን click ብታደርጉት እናንተ የአዮቢ IT Solution የሚል ያመጣላችኋል ማለት ነው። ምንድን ነው የሚያደረገልን ብትሉ website ኣችሁን ሰርታችሁ dump አድርጋችሁ ለሰዎች available እንደሆነ ያደርግላችኋል ማለት ነው። የራሳችሁ domain name ቢኖር ወደዚህ move አድርጋችሁ ሰዎች ይህንን access እንዲያደርጉት ማድረግ ትችላላችሁ ማለት ነው። This is how beautiful the Azure is። Azure ይህን ያህል beautiful ነው ማለት ነው። Therefore Azure ን ስንጠቀም እንዲሆነን ነው መጠቀም ያለብን ማለት ነው። ስለዚህ Azure ን ስንጠቀም እንደዚህ ነው የምንጠቀመው ማለት ነው። የ Azure አንደኛው web service ኡ web app ነው ማለት ነው። Web app የሚባለው ይሄ ነው ማለት ነው። ስለዚህ ምንድነው ያደረግነው? በደንብ understand አድርጉ። አዲስ resource create አደረግኩ። አዲስ resource create ሳደርግ ማንን ነው የምትፈልገው ይለኛል። እዚህ ጋር መጥቼ web app የሚለውን click አደርጋለሁ። አለበለዚያ እዚሽ ጋር አለችልኝ፣ click አደርጋታለሁ። ከዛ በኋላ create እለዋለሁ። ልክ ሙሉውን resource group ኡን everything ከሰጠሁኝ በኋላ okay እለዋለሁ። ከዛ በኋላ any website develop አድርጋችሁ ያንን website ከ Azure ጋር ማገናኘት ትችላላችሁ ማለት ነው። ለማገናኘት Visual Studio የሚባለው ይሄ development tool already ከ Azure ጋር ስለሚገናኝ ይህንን tool መጠቀሙ advisable ነው። በ PHP ም ስሩ፣ በማንኛውም programming ማለት ነው። አለበለዚያ ደግሞ ሌሎች plugin ኦች አሉ። እነሱን plugin ኦች ተጠቅማችሁ automatically link ማድረግ ትችላላችሁ ማለት ነው። ይሄ የመጀመሪያው ነው ማለት ነው። ምን አደረግኩኝ? Website ሰራው። Website ኤን live መልቀቅ ቻልኩኝ ማለት ነው። ከዛ በኋላ any link ኡን anywhere ሄዳችሁ click ብታደርጉ፣ አሁን እኔ የላኩላችሁ link አለ። እሱን click ብታደርጉት ይህንን website ነው የምታዩት ማለት ነው። This is how the website is making live ማለት ነው። Live እንዴት እንደሚሆን እያየን ነው ማለት ነው። ለምሳሌ እዚህ ጋር ያሉት sample page ምናምን ይላል። እነዚህን ነገሮች አጥፉ ተባል። ተመልከቱ። ይህንን ላጥፋው፣ ይታያችኋል። እዚህም ጋር ያሉት ይጥፉልኝ ተባልኩ። እዚህም አጠፋሁት። ተመልከቱ። እዚህም ያለሁትን አጠፋኋቸው። ይሄ ማለት ምን ማለት ነው? Website ኡ run and deploy የሚል ብቻ ነው የሚኖረው። ስለዚህ የአዮቢ IT Solution የሚል ይኖረዋል። ከዛ በኋላ run and deploy የሚል ይኖረዋል። እስኪ እናየው website ኣችንን መጀመሪያ አሁን ምን አይነት እንደሚመስል። Website ኤ ላይ ልምጣ። እነዚህ ሁሉ አሉ። እኔ አሁን እነዚህም በሙሉ አጥፍቻለሁ። ያሉት IT Solution እና run and deploy የሚል ነው። ስለዚህ ይህንንም ላጥፋው፣ አያስፈልገኝም። ይህንንም ላጥፋው፣ አያስፈልገኝም። ትንሽ ሰፋ እንዲልልኝ 6 አረገዋለሁ size ኡን ማለት ነው። ይሄኛው እንዳለ 3 ይሁን። Save አረግኩት። ከዛ በኋላ right click፣ ተመልከቱ how simple it is፣ publish። ከዛ publish ትሉታላችሁ ማለት ነው። ቅድም publish ስንለው የት ጋ ነው publish የምታደርጉ ምናምን ብሎ ጠይቆናል። Already save አድርጎልናል ያንን profile። አዲስ profile መፍጠር ከፈለጋችሁ ግን edit profile የሚል አለ። Edit ታደርጋላችሁ ማለት ነው። You see, ሁለቱ ብቻ ቀሩ፣ እነዚህ ብቻ ቀሩ ማለት ነው። Website ኣችን አሁን ራሳችን modify እያደረግነው መቀጠል እንችላለን ማለት ነው። You see how beautiful it is? You develop website and then you push it። አሁን እዚሁ ላይ አንድ ነገር ልጨምርላችሁና that will be the end of our session ማለት ነው። እዚህ ጋር ልምጣ። ለምሳሌ እዚህ ጋር አንድ ይህን እነዚህ ሁለቱም ይጥፉ ተባለ። ተመልከቱ፣ አጠፋሁት። እዚህ ጋር መጥቼ H2 ልበለው። እዚህ መጥቼ H2 አልኩት። Okay, welcome to ያዮቢ አልኩት። Save አረኩት። ይህንን እንዳደረግኩት save አረኩት። ተመልከቱ ምን እንዳደረግኩት። እዚህ ጋር ልምጣ፣ እንደዚህ አደረግኩት። ይሄ ነው ያለው፣ welcome to ያዮቢ የሚል ብቻ ነው ያለኝ። ስለዚህ ይችን ነገር እንዳድርጌ አሁን ከዚህ በኋላ ምን እያደረጋችሁ ነው ማለት ነው? ያንን ቅድም ማይክሮሶፍት የሰጣችሁን template እናንተ modify እያደረጋችሁት ነው ማለት ነው። Search አድርጋችሁ text ኡን፣ የምትፈልጉትን text። See, now it's publishing. Now when it is published and then done, you see, welcome to ያዮቢ የሚል ብቻ አለኝ ማለት ነው። Therefore ከዚህ በኋላ የፈለግኩትን content፣ የፈለግኩትን image እየጨመርኩ መቀጠል ማሳደግ እችላለሁ ማለት ነው። ይሄ website development ከዚህ በፊት አይተናል። የ develop ያደረግነውን website ግን live የምንለቅበት በ Azure Function አንደኛው ይሄ ነው ማለት ነው። Therefore web app የሚለው ምንድን ነው የሚጠቅማችሁ ብትባሉ የተሰራ website ን release ለማድረግ ይጠቅመናል ማለት ነው። ስለዚህ ይህንን website render ማድረግ ትችላላችሁ። የራሳችሁን domain name ካላችሁ ደግሞ ከ domain name ኡ ጋር attach ታደርጉታላችሁ። ከዛ በኋላ it will be accessible ማለት ነው። ይህንን accessible ማድረግ ትችላላችሁ ማለት ነው። This is how website web app is working ማለት ነው። You guys clear?